ሰላም ወዳጆቼ፣ እንዴት ናችሁ? ዛሬ ደግሞ እኔ የተጠቀምኩበትን አንድ application አሳያችኋለሁ። በጣም አሪፍ application ነው። እቃ አሮጌ ሊሆን ይችላል፣ አዲስ ሊሆን ይችላል የምትሸጡበት፣ እንዲሁም አሮጌ እቃ ወይም አዲስ እቃ የምትገዙበት application ነው። ስትከፍቱት ብዙ አይነት እቃ አለ ውስጡ። እሱን application እንግዲህ ላሳያችሁ። ወደ application ኑ ስንገባ ይኸው አፍሮታይ ይባላል። ይቹትና application ኗ አፍሮታይ ነው የምትባለው። ስትከፍቱት ኢሜይል ይጠይቃችኋል። ያው በኢሜይል ነው የምትገቡት። ስለዚህ ያው ስልካችሁ ላይ ኢሜይል ይኖራል። Okay ትሉታላችሁ። በመቀጠል ያው እዚህ ጋር ይሄ የኔ ኢሜይል ነው። እሱን እነካዋለሁ ድጋሚ። እንደምትመለከቱት እዚህ ጋር ያው ስማችሁን ጻፉ ይላል። ስም እንጽፍበታለን። ያው የራሳችንን ስም የፈለግነውን መጻፍ ይቻላል። ስም ትጽፋላችሁ። ከዛ ያው ቋንቋ እዚህ ጋር ቋንቋ ያስመርጣችኋል። እኔ አማርኛ መረጥኩ። በመቀጠል ያላችሁበትን አገር ያው ለመግዛትም ለመሸጥም ቅርባችሁ ይሆናል። ያላችሁበትን አሁን ያላችሁበትን ቦታ አዲስ አበባ ነው ያለሁት። አዲስ አበባ ላይ click አደረኩ። ያው እዚህ ጋር ጨርሻለሁ የሚል አለ። ይኸው እዚህ ጋር የምታዩት ይሄኛውን አንዴ እነካለን። ቀጥታ ይሄው ወደ application ውስጥ ወደ ውስጥ ገብተናል ማለት ነው። አሁን ይኸው እንደዚህ ከፍቷል። እንግዲህ እንደዚህ ከፍቶታል። እዚህ ጋር የሚሸጥ ቤቶች የሚል አለ። የሚሸጡ ቤቶች አሉ እዚህ ውስጥ። እዚህ ውስጥ መኪኖች የሚል አሉ። የሚሸጥ መኪና አለ። እነዚህ ደግሞ ሌሎች እቃዎች፣ ስራ ከፈለጋችሁ ይኸው እዚህ ውስጥ ስራዎች አሉ። አገልግሎት፣ ነጻ አገልግሎት አለ። ስራ የምትፈልጉ ከሆነ እዚህ ውስጥ ይህን በመንካት ስራዎች ታገኛላችሁ። እዚህ ውስጥ ይኸው ለምሳሌ ይኸው እዚህ ጋር እነዚህ ስራዎች ናቸው። እንግዲህ ከነቀናቸው የመጨረሻ የማመልከቻ ቀናቸው ጭምር አለ። ይኸው ስትነኩትም ያው detail ያስረዳችኋል ብትነኩት። እዚህ ጋር ማናጀር ይላል፣ የቤት ሰራተኛ ይላል፣ ሆቴል መስተንግዶ ይላል፣ የኮምፒውተር ቤት ስራ፣ ብዙ አይነት ስራዎች አሉ። ይህን ብንነካው detail ሁሉንም አድራሻውንም የት apply እንደምታደርጉ ይነግራችኋል። ለምሳሌ ደግሞ ይኸው እዚህ ጋር መኪኖች የሚለውን ያው የሚሸጡ መኪኖች አሉ እዚህ ውስጥ የተለያዩ አይነት መኪኖች፣ አዳዲስ መኪኖች 1984 ቶዮታ ይላል። ይኸው 250 ሺህ በጣም ዘመናዊ መኪኖችም አሉ እዚህ ውስጥ አዳዲስ መኪኖችም አሉ። ያው እንደምታዩት ማአት ነው። ወደ ታች ብንወርድ ማአት ነው። እዚህ ጋር ደግሞ ይኸው እንደምታዩት ይችኛዋ ደግሞ ቤቶች ናቸው። ለቤት ፈላጊዎች ደግሞ ፍቱን መድኃኒት ነው። ደላላ በመሀል አይገባም። ቀጥታ ሰውየውን ነው የምታገኙት። ይኸው ቦታ ሲኤምሲ፣ ሰሚት፣ ቱሉ ዲምቱ ቦታ አለ። ስትገቡ detail ፎቶዎችም አሉት ከነ ፎቶ ከነ ምናምኑ ነው። ይኸው እንደምታዩት የቤቱ ከነ ፎቶ አንዱን ከፍቼ አሁን ላሳያችሁ። ይኸው ጣፎ ይኸው detail እዚህ ጋር ማንበብ ትችላላችሁ። 160 ካሬ ነው። 2 ሚሊዮን 500 ሺህ ሁለት መኝታ ይላል። Detail ፎቶዎች ይኸው እዚህ ጋር እዚህ የምታዩት አምስት ፎቶዎች አሉ። እንደዚህ እያደረጋችሁ ማየት ትችላላችሁ ፎቶዎቹን። አሁን ማሳያችሁ እናንተ ደግሞ እንዴት እዚህ application ላይ እንዴት ጭናችሁ የራሳችሁን ነገር መሸጥ እንደምትችሉ ላሳያችሁ። ያው እዚህ ጋር ታች ስታዩ post መልእክቶች የሚል አለ። Account የሚለውን አንዴ ትነካላችሁ። Account ውስጥ ስትገቡ ይኸው ቅድም የመዘገብኩት ይኸው አዲስ አበባ Amharic የሚለው ይኸው የመዘገብኩት ነው። አሁን አንድ እቃ እዚህ ላይ ጭኜ ላሳያችሁ። ይኸው እዚህ ጋር እንደምታዩት post የሚል አለ።
Post የሚለውን ትነካላችሁ። የት ነው እቃውን ያለው? እቃው ያለው ያው አዲስ አበባ ነው። እኔ እዚህ ያለሁት አዲስ አበባ። ከዛ ወደ ቀጣዩ ይላል። ይኸው location አብሩ ይላል እና አንዳንዴ እንደዚህ ይጠይቃል። ታበሩታላችሁ፣ on ታደርጋላችሁ። ከዛ ከተጠቀማችሁ በኋላ ትዘጉታላችሁ። ይኸው ወደ ቀጣዩ ይላል። ወደ ቀጣዩ ይኸው ድጋሚ ድጋሚ አንድ ሀገር እንደዚህ ትነኩና ድጋሚ ትነካላችሁ። ምክንያቱም ቅድም ስለነካ ነው። አንዳንዴ እምቢ ሊል ስለሚችል አንድ ቦታ ትነኩና ድጋሚ ሌላ ቦታ። ይኸው እዚህ ጋር ማስታወቂያውን ከመለጠፎ በፊት ይልና እንስማማለን አልስማማም ብለን የምንለው የራሱ ሕግና መመሪያ አለው። ምግብ፣ መጠጥ ወይም መድኃኒት ነክ ነገሮች መለጠፍ አይፈቀድም። አንደኛው የሲጋራ እና አልኮል ምርቶችን መለጠፍ እነዚህም አይፈቀዱም። ትክክለኛ ያልሆነ ወይም ከኢንተርኔት ላይ የተወሰደ ፎቶ መለጠፍ አይቻልም። እቃውን ራሳችሁ ናችሁ የራሳችሁን የምትሸጡትን እቃ ፎቶ የምታነሱት። ዋጋ 0 ብሎ መለጠፍ አይቻልም። ዋጋውን በትክክል የምትሸጡበትን እዚህ ጋር ትጽፋላችሁ። ሌላ የመጨረሻው አንዳንድ ማስታወቂያ ደግመው ለመለጠፍ ቢያንስ 48 ሰዓት ይጠብቁ ይላል። ትለጥፉና ድጋሚ ራሱን መለጠፍ ከፈለጋችሁ 48 ሰዓት በኋላ ትችላላችሁ። ከላይ ያሉትን የማይካተል ማስታወቂያ መለጠፍ ማስታወቂያ ከመለጠፍ እንዲታገዱ ይደረጋል ይላል። ያው እዚህ ጋር እኔ እስማማለሁ ብዬ እለዋለሁ። ከዛ አሁን የሚሸጡት ምንድን ነው ይላል። የሚሸጥ ያው ወይም የሚከራይ ቤት፣ የሚሸጥ ወይም የሚከራይ መኪና ይላል። የሚሸጡ ሌሎች እቃዎች፣ ክፍት የስራ ቦታ ማስታወቂያ፣ ቢዝነስ ወይም አገልግሎት ማስታወቂያ፣ ነፃ እቃ ወይም አገልግሎት ማስታወቂያ። ከእነዚህ ውስጥ አሁን እኔ የሚሸጡ ሌሎች እቃዎች የሚለውን አንዴ እመርጣለሁ። ይኸው ወደ ቀጣዩ የሚለውን ነካለሁ። ይኸውና ወደ ቀጣዩ እንግዲህ ይሄ መጥቷል። ኤሌክትሮኒክስ እና ሞባይል ነክ ስልኮች ይላል። ልብስና ጫማዎች፣ ፈርኒቸሮች፣ የመዋቢያና ምናምን እቃዎች፣ ጌጣጌጦችና ሳይክሎች፣ ሞተር ሳይክልና ብስክሌት፣ የመኪና እቃዎች፣ ስዕሎችና የእጅ ሙያ ውጤቶች፣ መድኃኒቶች፣ ሲዲና ዲቪዲዎች የሚል አለ። ማሽነሪዎች፣ ሌሎች ይላል። እኔ ኤሌክትሮኒክስ ነው አሁን ለጊዜው የምለጥፈው። ይኸው እዚህ ላይ ነካውና ይኸው እዚህ ጋር ወደ ቀጣዩ ይላል። እስካሁን ይኸው እዚህ ጋር እንደምታዩት 55% እየሄድኩ ነው። ከዛ ምንድን ነው ይላል። ሞባይል ስልክ ነው ወይ ምናምን፣ ቴሌቪዥን ነው ወይ፣ ፎቶ ካሜራዎች እነዚህ ምናምን ናቸው ወይ፣ ፍላሾች፣ power ባንኮች ናቸው ወይ ይላል። እኔ ሌሎች ኤሌክትሮኒክሶች ናቸው። እሱን አንዴ ነካለሁ። ይኸው ወደ ቀጣዩ 65% ሄጃለሁ እስካሁን። አሁን ዋጋ ይላል። እኔ አሁን የምሸጠውን እቃ እዚች ጋ አሁን ያው ምልክት እዚች ጋ ምልክቷ ትታያችኋለች። እሱ ላይ ዋጋ ለጥፋለሁ 2500። ከዛ የማስታወቂያ ርዕስ የሚለው ታች አለ። የምታዩት ቦታ ላይ ትንሽ እንትኑ ድብቅ ያደርገዋል። እዚህ ጋር የማስታወቂያ ርዕስ የሚለው ቦታ ላይ ትንሽ አነስ ያለ የእቃውን የሚገልጽ ርዕስ እንጽፋለን። እኔ በእጅ የምትያዝ ሚዛን በእጅ የምትያዝ ሚዛን ነው የሚለው። እናንተ በእንግሊዝኛ መጻፍ ትችላላችሁ። ከዛ ስለ እቃው ትንሽ ማብራሪያ እዚህ ጋር ትጽፋላችሁ። እናንተ ሌላም ሌላም መጻፍ ትችላላችሁ። ይኸው እዚህ ጋር ያከበብኩት ጋር ወደ ቀጣዩ የሚል አለ። እሱን አንዴ ትነኩታላችሁ። እንደዚህ ይከፍታል። ይሄን አንዴ በመንካት ቀጥታ እቃውን direct አንስታችሁ መጫን ትችላላችሁ። ሌላው ደግሞ ከጋለሪ ላይ ይኸው እንደምታዩት እዚህ ጋር እቃውን ቀድማችሁ አንስታችሁት ከሆነ ከጋላሪ ላይ ትወስዳላችሁ። እሱን አንዴ ትነኩታላችሁ። ቀጥታ ወደ ጋለሪ ይወስዳችኋል። ከዛ ከፎቶውን እቃውን ያነሳችሁበት ፎቶ ጋር ትሄዱና ከፎቶ ውስጥ ይኸው እኔ እቃውን አንስቼዋለሁ። ሁለት ፎቶ ነው አስቀምጡ የሚለው። አሁንም ድጋሚ ጋለሪው ጋር ትሄዱና ሁለት ፎቶ ነው አስቀምጡ የሚለው። ብዙ ጊዜ እዚህ ላይ ስልካችሁን ትሞላላችሁ። አዲስ ስልክ ቁጥር ለማስመዝገብ ይፈልጋሉ ይላል። ያው እዚህ ጋር እንደምታዩት አዎ። ከዛ ሞባይል ቁጥራችሁን ታስቀምጣላችሁ። የማረጋገጫ ኮድ ያስገቡ ይላል። በ text ይኸው እዚህ ጋር text መታለች። Text code አስገቡ ይላል። እቺ ኮዷ ነች፣ 6508 ትላለች። 6508። ከዛ ይኸው እዚህ ጋር enter የሚለውን አንዴ click እናደርጋታለን። ይኸው ስልኮ ተረጋግጧል፣ ይኸው ስልክ ቁጥሩ ተረጋግጧል ይላል። Okay የሚለውን እነካለን። ከዛ ማስታወቂያውን ይለጥፉ የሚል እዚህ ጋር ይሄንን አንድ ጊዜ click እናደርጋለን። እንግዲህ ከዚህ በኋላ ቀጥታ ማስታወቂያው ይለጠፋል ማለት ነው። ይኸው እዚህ ጋር ጽሁፍ መጥቷል። ማስታወቂያው ተለጥፏል ለ30 ቀናት ያህል ይላል። Account ውስጥ በመግባት ማስታወቂያውን ማስተካከል ወይም መሰረዝ ይችላሉ ይላል። እሺ የሚል አለ ያው በአማርኛ። ከዛ በኋላ እንግዲህ እንደምታዩት እዚች ጋር የመጣችው የኔ ነች ማለት ነው። በእጅ የምትያዝ ሚዛን ትላለች። አሁን ያው ሰዎች እንግዲህ ቀጥታ እሱን ይነኩትና ሲገቡ የሚያገኟት ያው እቺ ሚዛን ነው። ያው እዚህ ጋር የተጻፉት ነገሮች ይመጣሉ። እቃ ለመግዛት ፈልጎ ይኸው እዚህ ጋር የምታዩት ወደ አስተዋዋቂ ይደውላሉ። ይህን ቀጥታ ብትነኩት ወደ እኔ ስልክ ይደውላል ማለት ነው። ሌላው ደግሞ ይሄኛውን እዚህ ላይ ደግሞ ይሄን ብትነኩት text መላክ ትችላላችሁ። ጽፋችሁ ስንት ነው ዋጋው፣ ይቀንሳል ወይ፣ በዚህ መደራደር ትችላላችሁ። በቀላሉ እቃ መሸጥና መግዛት ይቻላል። እንደዛ እያደረጋችሁ እስቲ እናንተ ሞክሩት። ጠቃሚ app ነው፣ ተጠቀሙበት፣ ሞክሩት። እኔ ብዙ እቃ በዚህ ውስጥ ገዝቻለሁም ሸጫለሁም። እኔ ተጠቅሜበታለሁ፣ እናንተም ተጠቀሙበት።
ሌሎችም እንዲጠቀሙበት እንዲገለገሉበት share አርጉት። ይህን ቪዲዮ ለጓደኞቻችሁ share አርጉ፣ like አርጉ፣ subscribe አርጉ።
ደግሞ በሚቀጥለው ደግሞ ሌላ ይጠቅማል የምለውን ይዤ እስክመጣ መልካም ጊዜ። ቻው።